ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። የኒቆዲሞስ አምድ መርሃ ግብራችን ጀምሯል። የዛሬው የኒቆዲሞስ አምድ መርሃ ግብራችን ስልጣነ ክህነት ላይ የተነሱ ጥያቄዎችን ይዞ ነው ከእናንተ ጋር ቆይታ የሚያደርገው። ከዚህ በፊት መጋቤ ብሉይ አእምሮ ዘውዴን ከትንሣኤ ሙታን ጋር በተገናኙ ጥያቄዎች ይዘናቸው ወደዚህ መተን እንደነበረ እናስታውሳለን። ዛሬ ደግሞ ስልጣነ ክህነት ጋር የተገናኙ ጥያቄዎችን ይዘን ነው ከእሳቸው ጋር በድጋሚ ቆይታ የምናደርገው። እንግዲህ ጥያቄዎቹ ማን ነው ካህን መሆን የሚችለው? ያመነ ሁሉ ካህን መሆን ይችላል ወይስ ለክህነት የተመረጠ አካል አለ? የሚሉ ጥያቄዎችና ተያያዥ ጥያቄዎች አሉ። እነሱን ይዘን ነው ቆይታ የምናደርገው። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። እግዚአብሔር ይስጥልኝ መጋቤ ብሉይ። ሁለተኛው ከተመልካቾቻችን ከመጡት ጥያቄዎች መካከል ዛሬ ከምናነሳቸው የክህነት አገልግሎትን በተመለከተ የተነሳ ጥያቄ ነው። ክህነት ላመነ ሰው ሁሉ ነውን ወይስ ለዚህ የክህነት አገልግሎት የተለዩ ሰዎች አሉ? ለተመረጡ ሰዎች ብቻ ከሆነ ከታች ያሉት ጥቅሶች የሚገልጹት በሐዲስ ኪዳን ሁሉም አማኞች ካህናት መሆናቸውን ነው። ጥቅሱን አነሳዋለሁ። እናንተ ግን የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ይህንን ያነሳል። በዚህን ጀምርና ቀጣይ ያለውን ጥቅስም አነሳለሁ።
መልካም ነው። ክህነት የሚለውን መጀመሪያ ትንሽ ብናየው ደስ ይለኛል። ቃሉ የግዕዝ ቃል ነው። ተክህነ አገለገለ፣ የእግዚአብሔር ባለሟል ሆነ፣ ከእግዚአብሔር ዘንድ የክህነት ጸጋን ተቀበለ የሚል ፍቻ አለው። እንግዲህ ክህነት እግዚአብሔራዊ ጸጋ ነው። እግዚአብሔር ከመጀመሪያው ሰው ከአዳም ጀምሮ እስከ ዛሬ ላሉ ሰዎች የሚሰጠው ጸጋ ነው። ክህነት በብሉይ ኪዳንም በሐዲስ ኪዳንም አለ። በብሉይ ኪዳን የነበረው አገልግሎትና በሐዲስ ኪዳን የነበረው አገልግሎት የተለየ ነው። ክህነት ከሰባቱ ምስጢራት አንዱ ነው። ላመነ ሰው ሁሉ የሚሰጥ አይደለም። ክህነት ለተመረጡ ሰዎች ብቻ የሚሰጥ ነው። ቅድም የተነሱት ጥቅሶች ክህነት የሚለው ፍቺው አገልግሎት ወይም ደግሞ አገልጋይ ማለት ነው። የንጉሥ አገልጋይ፣ የተመረጠ ቅዱስ ሕዝብ ነው የሚለው። እነዚህ ሰዎች አሁን ክርስቲያኖች ናቸው። የንጉሠ ሰማይ ወምድር የእግዚአብሔር አገልጋዮች ናቸው። አገልግሎታቸው ደግሞ ምጽዋት በመስጠት ሊሆን ይችላል፣ ቤተ ክርስቲያን በማነጽ ሊሆን ይችላል፣ ዝማሬ በማቅረብ ሊሆን ይችላል። ከክህነታዊ አገልግሎት ውጪ በሆነው የሚያገለግሉትን ቅዱስ ጴጥሮስ አገልጋዮች ወይም ካህናት ብሎ ጠርቷቸዋል እንጂ ሁሉም ያመነ ሰው እግዚአብሔርን በጸጋው በሀብቱ በሚችለው ነገር ሁሉ ማገልገል ይችላል። ሁሉም ግን ካህን ሆኖ መስቀል ይዞ መባረክ መቀደስ አይችልም። ለክህነት አካል በዘይአክል ያስፈልጋል። ነውረ ኃጢአት፣ ነውረ ሥጋ፣ ነውረ ሕሊና፣ ነውረ ሃይማኖት የሌለበት ነው ካህን የሚሆነው። ነውረ ሥጋ ማለት ወይም ደግሞ ዓይኑ የፈረጠ፣ እጁ የተቆረጠ ወይም ደግሞ አካሉ ደመ ወልደ እግዚአብሔርን ቀድቶ ለማጠጣት፣ ሥጋ ወልደ እግዚአብሔርን ፈትቶ ለማቀበል የማይችል ከሆነ ክህነቱን ይዞ መናዘዝ፣ መባረክ፣ በቃል የሚደረጉትን እግዚአብሔር ይፍታህ ብሎ መባረክ ይችላል። ግን ቀድሶ ለማቁረብ የተለያዩ አገልግሎቶቹን ለመፈጸም ግን ሙሉ አካልም ያስፈልገዋል። ሌላው ሃይማኖትም ያስፈልገዋል። ካህን የሚሆን ሃይማኖት ያለው ነው። ነውረ ክህደት ማለት የክህደት የኑፋቄ ነውር የሌለበት፣ ነውረ ሕሊናም ደግሞ ቂም፣ በቀል ወይም ደግሞ ውስጣዊ ደዌ ማለት ክህደትም ሊሆን ይችላል፣ ኑፋቄም ሊሆን ይችላል፣ አለመታመን ሊሆን ጥርጥር፣ ከነዚህ ሁሉ የጸዳ ሙሉ አካል ያለው። ሙሉ አካል ያለው ስል ግን በአንድም በሌላም ነገር አካላችን ሸክላ ሆኖ ተሰባሪ ነውና ይሄ የገጠማቸው ሰዎች ካህን መሆን አይችሉም ማለት አይደለም። ሙሉ አገልግሎት ግን መስጠት አይችሉም። ለምሳሌ ማየት የተሳናቸው ሰዎች ካህን መሆን ይችላሉ። ካህናትም ናቸው። መባረክ ይችላሉ። ቤተ መቅደስ ገብቶ ስጋ ወደሙ ፈትቶ መቅደስ ዙሮ ለመቀደስ ግን ምቹ አይደለም። ስለዚህ ከአካልም ይመረጣል። ክህነት ጾታዊ ምርጫም አለው። ክህነት ለወንድ ልጅ ብቻ የሚሰጥ መንፈሳዊ ጸጋ ነው። ቅድም የመጽሐፍ ቅዱሱን ጥቅስ ከአውዱ ከፍቺው ቅዱስ ጴጥሮስ ካስተማረበት ዓላማ አውጥተው ነው ያመጡት። ወይም ደግሞ መናፍቃን የሚያነሱት ጥያቄ ነው። መናፍቃን የሚያነሱትን ጥያቄ ለምን አነሱ አንልም። ምክንያቱም ተማሪዎች ናቸውና ያልገባቸውን ጥያቄ አንስተው የመጠየቅ ሙሉ መብት አላቸው። ግን ቅዱስ ጴጥሮስን ያህል ሐዋርያ በዚያውም ላይ ደግሞ አንተ ኮኩ ወዲበ ዛቲ ኮኩ ሐንጻ ለቤተ ክርስቲያን፣ አንተ መሰረት ነህ፣ በአንተ መሰረትነት ቤተ ክርስቲያንን አንጻታለሁ። ብፁዕ አንተ ስምዖን ወልደ ዮና፣ የዮና ልጅ ስምዖን አንተም እንጂ አንተም እኮ ብፁዕ ነህ። ወናሁ እሁበከ መርሐውተ መንግሥተ ሰማያት፣ የመንግሥተ ሰማያትን ቁልፍ እሰጥሃለሁ። ዘአሰርከ በምድር ይከውን እሱረ በሰማያት፣ በምድር ያሰርከው የታሰረ ነው፣ በምድር ያሰርከው በሰማይ የታሰረ ነው፣ በምድር የፈታኸው ደግሞ በሰማይ የተፈታ ነው ብሎ እግዚአብሔር ለመጀመሪያ ስልጣን የሰጠው ቅዱስ ጴጥሮስ ነው። የተሰጠ ሰጪው እግዚአብሔር ነው፣ ተቀባዩ ቅዱስ ጴጥሮስ ነው። ይህንን የሚያውቅ ቅዱስ ጴጥሮስ ሴቱም ወንዱም ያመነው ሁሉ ካህን ይሆናል ማለቱ አይደለም። ክህነትን አገልግሎት ሰዎቹ ባላቸው ባለጸጋዎች በገንዘባቸው አገልግሎት መስጠት ሲችሉ፣ ካህናት ወይም ክህነት በራሱ አገልግሎት ስለሆነ መባረክ ብቻ ስላልሆነ አንቀጹን ወይም ደግሞ ካህን የሚለውን ቃል ለአገልግሎት ለመንፈሳዊ አገልግሎት መንፈሳዊ አገልግሎት ለሚሰጡ ለክርስቲያኖቹ ስለሰጠው እንጂ ያመነ ሁሉ ካህን ይሆናል ማለት ግን አይደለም። የክህነት የትምህርት መስፈርትም አለው። ቅድም የአካል መስፈርት አለው፣ የጾታ መስፈርት አለው፣ የመመረጥ መስፈርት አለው። እንዳልኩት የትምህርት መስፈርት አለው። በፍትሐ ነገሥት አንቀጽ 6 ላይ ካህን መሾም ያለበት እንዴት ነው? መቼ ነው መሾም ያለበት? ዓመትም መቼም አንድ ሕፃን በተወለደ በ40 ቀኑ ክርስቲያን መሆን ይችላል እንጂ ካህን መሆን አይችልም። ማደግ አለበት። ካደገ በኋላ ደግሞ መማር አለበት። ከተማረ በኋላ ደግሞ ኃላፊነት መቀበል መቻል አለበት። አንድ ሰው ካህን መሆን የሚችለው በ30 ዓመቱ ነው። በ30 ዓመቱ ነው። በ30 ዓመቱ ሰው ሙሉ ሰው ይሆናል። አዳም የ30 ዓመቱ ነው የተፈጠረው፣ ሁሉን የሚችል ነው። ስለዚህ የሚባርክ ነው፣ የሚቀድስ ነው፣ ምዕመናንን የሚጠብቅ ነው፣ ምዕመናንን መንፈሳዊ ምግብ የሚመግብ ነው፣ ምዕመናንን የሚያሰማራ ነው። በውስጡ አባት መሆን መጋቢ መሆን የሚችልበት ስለሆነ 30 ዓመት ይጠብቃል። ስለዚህ የእድሜ መስፈርት አለው ክህነት፣ የትምህርት መስፈርት አለው። በመጽሐፍ አራቱን የትርጓሜ ወንጌላት ያልተማረ ቢቻል ብሉይ ሐዲስ ያጠና ይሁን፣ ባይቻል ግን አራቱን ወንጌላት ንባባቸውን፣ ትርጓሜያቸውን፣ ምስጢራቸውን ያወቀ መሆን አለበት። ምክንያቱም የሕዝብ አባት ነው። ምዕመናን ይጠይቁታል። ሲጠይቁት ስጋውን ያበላል፣ ደሙን ያጠጣል። የምታበላን ስጋ የምታጠጣን ደም ምንድን ነው? ስርዓተ ቤተ ክርስቲያንን ያስተምራል። ስርዓተ ቤተ ክርስቲያን ምንጫቸው ምንድን ነው? ከየት መጡ? ምሳሌያቸውን ቢባል የሕዝብ መሪ ካህን ማለት አባት ማለት ነው፣ መጋቢ ማለት ነው፣ መሪ ማለት ነው። እኒህን ሁሉ መስፈርቶች ማሟላት አለበት። እኒህን መስፈርቶች ያሟላ ከዲቁና ጀምሮ ሰባት ማዕርጋት አሉ እስከ መጨረሻው ማዕረግ ድረስ ከሰው ነው የሚቀበለው፣ ከሊቀ ጳጳስ ነው የሚሰጠው፣ ራሱ ሊቀ ጳጳስ ነው። ቤተ ክርስቲያን የመጀመሪያው ቅዱስ ሐዋርያትን የሾማቸው ጌታ ነው። ሐዋርያት ደግሞ አንዱ አንዱን እየሾመው ሐዋርያት ደግሞ ሰባቱን ዲያቆናት መርጠዋል። ከሰባቱ ዲያቆናት ደግሞ ሐዋርያው ቅዱስ ጳውሎስ ጢሞቴዎስን ሹሟል። እንዲህ እያለ ይቀጥላል። ስለዚህ ክህነት እግዚአብሔራዊ ጸጋ ሆኖ እግዚአብሔር በጳጳሳት በሊቃነ ጳጳሳት አድሮ ወንድ ለሆኑ ለተማሩ ለክህነት ለተመረጡ እምነት፣ መንፈሳዊነት ወይም ደግሞ እሺ ባይነት ራሱ እሺ ባይነት ፈቃደኝነት ላላቸው ሰዎች የሚሰጥ ትልቅ አገልግሎት ስለሆነ ስለዚህ ክህነት ለተመረጡ ሰዎች የተሰጠ ነው። ይህንም በመጽሐፍ ቅዱስ ማረጋገጥ እንችላለን። አምላካችን መድኃኒታችን ኢየሱስ ክርስቶስ ለትምህርት ሁሉንም ነው የመረጠው። ሴቶቹንም መርጧል፣ ወጣቶቹንም መርጧል፣ ሽማግሌዎቹንም መርጧል። እነዚህ የመጀመሪያዎቹ 12ቱ ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት ተብለው ጌታችን ከዋለበት እየዋሉ ካደረበት እያደሩ ወንጌል የተማሩ 120 ቤተሰብ ይባላሉ። መጀመሪያ ጌታ ማስተማር ጉባኤ የጀመረባቸው ወይም ደግሞ የወንጌል ጉባኤ ሲዘረጋ የነበሩ እኒህም ሁሉም አሉ። በቤተ ክርስቲያን አሁን እነዚህም አሉ። እናቶቹም አሉ፣ አባቶቹም አሉ፣ ወጣቶቹም አሉ። አገልግሎት ይሰጣሉ። እኒህም እንደየ ጸጋቸው በገንዘባቸው የሚያገለግሉ አሉ፣ በእውቀታቸው የሚያገለግሉ አሉ፣ ባላቸው ነገር የሚያገለግሉ አሉ። እነዚህ ካህናት ብለን ብንጠራቸው ባንቀጽ አገልጋዮች ማለታችን እንጂ በተለይ በወንጌል ለተልካሁ በንዋዮን ሚላለ በገንዘባቸው ያገለገሉ ሴቶቹን በገንዘባቸው ያገለገሉ እንደነ ማርታ ያሉ ደግሞ በጉልበታቸውም በገንዘባቸውም ያገለገሉ እነዚህን ካህናት ብለን ብንጠራቸው ካህን ሚለው አገልጋይ ሚለውን ለማለት እንጂ መስቀል ይዘው የሚባርኩ ስልጣነ ክህነት የተሰጣቸው ማለት አይደለም። የማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ ወወሃቦሙ ስልጣነ ዲበ መናፍስት ርኩሳን መጀመሪያ ወጸውዖሙ ለአሰርቱ ወክልኤቱ አርዳኢሁ 12ቱን ደቀ መዛሙርት ጠርቶ ስልጣነ ክህነትን ሰጣቸው ነው የሚለው። አሁን ከ120ው ቤተሰብ 12ቱ ተመርጠዋል። 12ቱ ደግሞ ወንዶች ናቸው ማለት ነው። ስለዚህ ካለው ከ120ው ቤተሰብ 12ቱን ነው የመረጠ። ወደ በሚያደርግበትም ጊዜ ያን ነው ወአንሥአ እዴሁ ወባረኮሙ ወእንዘ ይባርኮሙ ተራሐቆሙ የሉቃስ ወንጌል ምዕራፍ 24 ላይ ያለው ወአውጽኦሙ አፍአ ቢታንያ ከቢታንያ አወጣቸው ይላል። ቢታንያ የዓለም ምሳሌ ነው። ከዓለም ለያቸው ማለት ነው። ከዓለም ለክህነት ለያቸው፣ ለቅድስና ለያቸው፣ ለሐዋርያነት ለያቸው፣ ለመንፈሳዊ አገልግሎት መረጣቸውና ካወጣቸው በኋላ ባረካቸው ይላል። እጁን ክህነት የሚሰጠው በአንብሮተ እድ ነው። እጁን አስቀምጦ ባረካቸውና ወእንዘ ይባርኮሙ ተራሐቆሙ እየባረካቸው ተለያቸው። ወዐርገ ሰማየ ወደ ሰማይ አረገ፣ እነሱም እያመሰገኑ ወደ ቤተ መቅደስ ተመለሱ። የተሰጡት የክህነት አገልግሎት በቤተ መቅደስ ሆነው መኖሪያቸውን ቤተ መቅደስ አድርገው ዓለምን ደግሞ እየወጡ የሚያገለግሉበት ስለሆነ ከዓለም ለያቸው። ከዓለም ከለያቸው ቢታንያ የዓለም የችግር የመከራ የሐዘን ምሳሌ ነው። ከዚህ ሁሉ ለይቶ በቤተ መቅደስ አኖራቸው። ስለዚህ ክህነት የሚሰጠው ለተመረጡ ሰዎች ነው። የተመረጡ ሰዎች ደግሞ ክህነትን የሚቀበሉት ለቤተ ክርስቲያን አገልግሎት ነው። አሁን በዘመናችን ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን እየደረሰባት ላለው ችግርና ለሚደርስባት ችግር የክህነት አሰጣጥ መስፈርቱን ስቷል። መስፈርቱን ክህነት ሰጪዎቹም ክህነት ተቀባዮቹም ከላይ ጀምሮ መስመሩን የሳተ ነው። ከእግዚአብሔራዊ መንገድ የወጣ ነው። ሲሞናዊነት የተጠናወተው ነው። ከላይ ጀምሮ ማለት ነው። ሲሞናዊነት ማለት በገንዘብ መሾም፣ በጉቦ መሾም፣ በዘር መሾም፣ በዝምድና መሾም። እኒህ ደግሞ በፍትሐ ነገሥት በዚህ በአንቀጸ ሲመተ ካህናት ላይ ካህናት እንዴት መሾም እንዳለበት ወይም ደግሞ ስለ ኤጲስቆጶሳት ሹመት ስለ ካህናት ሹመት ሲናገር በጉቦ የተሾመ ካለ፣ የሰረቀ ካለ፣ ሌላም ነገር ያደረገ ካለ ይሻር ይላል። ስለዚህ ወደ ክህነት የምንገባበት መንገድ የላላ ስለሆነ በዘመናችን የክህነት አገልግሎት ክብሩን ያጣ ከእግዚአብሔር የተለየ የግለሰብ ማንነትንና የግለሰባዊነትን ትኩረት ያደረገ ሆኖ እናየዋለን። መጽሐፍ ግን እንዲህ ነው የሚለው፣ አንተ እግዚኦ ይእዜኒ ጸወከ ክህነተ ለላእካኒከ ንጹሐን ለእለ ይገብሩ ግብረ ክህነት ኩሎ ጊዜ በቤተ ክርስቲያንከ ቅድስት፣ አቤቱ አንተ ለንጹሐን ሐዋርያት ክህነትን ሰጠህ፣ የክህነትን ሥራ ለሚሰሩ ሰዎች ክህነትን ሰጠህ፣ ሁልጊዜ በቤተ ክርስቲያንህ የቤተ ክርስቲያንን ሥራ ይሰሩ ዘንድ። ስለዚህ ክህነት የሚሰጠው ለአገልግሎት ነው። ማንን ለማገልገል? እግዚአብሔርን። መቼ ለማገልገል? ሁልጊዜ ለማገልገል። ይህን ስንል ግን በትሩፋታቸው የዓለም ሥራ እየሰሩ የክህነት ሥራ የሚያገለግሉ ያሉ ሰዎች የሚበረታቱ እንጂ ለምን ከዚያ አወጣችሁ በግድ ቤተክርስቲያን አገልግሎ አይባሉም። ግን ክህነት እግዚአብሔርን የማገልገልና የእግዚአብሔርን ሕዝብ የመጠበቅ አደራ እስከሆነ ድረስ ክህነቱን ዲቁናውን ከያዙ ዘንድ መቀደስ፣ ክህነቱንም ከያዙ ዘንድ ማገልገል ግድ ይሆናል ማለት ነው። ስለዚህ ክህነት ለተመረጡ ሰዎች ነው የሚሰጠው። የትምህርት መስፈርት አለው፣ የእድሜ መስፈርት አለው፣ የአካል ብቃት መስፈርት አለው። የተለያዩ መስፈርቶች አሉት። እኒህን ጠብቆ ከሰው መርጦ ለሹመት፣ ከእንጨት መርጦ ለታቦት የሚባለውም ለዚህ ስለሆነ፣ ስለዚህ ለክህነት የተመረጡ ሰዎች በብሉይ ኪዳንም በሐዲስ ኪዳንም አሉ። ለተመረጡ ሰዎች ነው የሚሰጠው።
እግዚአብሔር ይስጥልኝ መምህር። ከዚህ ጋር ተያይዞ በሌላም የመጽሐፍ ቅዱስ ክፍል ለወደደን ኃጢአታችንንም በደሙ ላጠበን መንግስትም ለአምላኩና ለአባቱ ካህናት እንድንሆን ላደረገን ለእርሱ ከዘላለም እስከ ዘላለም ክብርና ኃይል ይሁን፣ ዮሐንስ ምዕራፍ 1 ቁጥር 6። እነዚህ ጥቅሶች ሰው ሁሉ ካህን መሆኑን አያረጋግጡልንም ወይ? እንዲህ ተገልጾ እያለ የተለዩ የተወሰኑ ሰዎች ብቻ እንዴት ካህናት መሆን አስፈልጋቸው ነው የሚለው። በእርግጥ በሰፊው ሄደውበት።
አይ አጠር አድርገን ስንጠቀልለው አሁን የሁለቱ ሐሳብ ምንድን ነው? ያመነ ሰው ሁሉ እግዚአብሔርን ማገልገል ይችላል። ያመነ ሰው ሁሉ ደግሞ ካህን መሆን አይችልም። ባጭሩ ይህ ቃል ምንድን ነው የሚለው? ካህናት ማለት አገልጋይ። ለምሳሌ ካህናተ ጣዖት የሚል እኮ አለ። የጣዖት ካህናት እነዚህ ጣዖቱን ስለሚያገለግሉ ካህናት የሚለው የአገልግሎት ስም መሆኑን ለማጠየቅ ነው እንጂ እንደው ሁሉም ካህን ይሆናሉ ማለት አይደለም። ያመኑት ሁሉ ግን ቅድም ባልኩት መንገድ በገንዘባቸው፣ በእውቀታቸው፣ ባላቸው ነገር ሁሉ እግዚአብሔርን ማገልገል ይችላሉ። ለምሳሌ በዘመናችን ብንወስድ በመዝሙር የሚያገለግሉ ወንድሞችም እህቶችም አገልጋዮች ተብለው ይጠራሉ። ይህ ማለት በግዕዝ ብናደርገው ካህናት ማለት ነው። ካህናት ማለት ነው። ሴቶቹም ወንዶቹም ሆነው ካህናት መዘምራን ብንል በዘይቤ ፍቺው አገልጋይ ዘማሪዎች፣ አገልጋዮች ማለት ነው። ስለዚህ ካህን የሚለውን አገልግሎት በሚል ቅስናን፣ ዲቁናን በአጠቃላይ መንፈሳዊ ሹመቶቹን ሳይዝ አንቀጹን ብቻ ለይቶ ስለተረጎመው እንጂ ግዴታ ሁሉም ካህን ስላለ ብቻ ካህናት ይሆናሉ ማለት አይደለም።
ተመልካቾቻችን በመከታተል ላይ የምትገኙት አሁንም የኒቆዲሞስ አምድ መርሃ ግብራችንን ነው። መዝሙር ተገባብዘን በመዝሙር በያለንበት እግዚአብሔርን አመስግነን ተመልሰን እንገናኛለን። አሁንም ቆይታችሁን ከኛ ጋር አድርጉ።
ሚካኤል
ስለ መዝሙሩ የመዝሙሩ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ለዘማሪዎቹ ዝማሬ መላእክትን ያሰማልን። መጋቤ ብሉይ፣ ከዚህ ከስልጣነ ክህነት ጋር የተያያዘው ጥያቄ ሌላው በሐዲስ ኪዳን የክህነት አስፈላጊነት ምንድን ነው? የሚሰጠው ክብር ምን መሆን አለበት? አንዳንድ የካህናት ልብስ የለበሱ ሰዎች የሚሰሯቸውን ስራዎች ሳይ ለክህነት ያለኝን አመለካከትና ሀሳብ እንድቀይር አድርጎኛል። ባለ ክህነቶቹና ክህነትን እንዴት መለየት ይቻላል? በክህነት ውስጥ ተጠቃሚ ለመሆን ከኛ ምን ይጠበቃል? ይላል ጠያቂያችን ያደረሰ። ሌላው
በሐዲስ ኪዳን የክህነት አስፈላጊነት ዋናና መጀመሪያ ነው። በሐዲስ ኪዳን ያለ ክህነት የሚፈጸም ምስጢር የለም። በቤተ ክርስቲያን ትምህርት ሰባቱ ምስጢራተ ቤተ ክርስቲያን አሉ። ከሰባቱ ምስጢራተ ቤተ ክርስቲያን አንዱ ምስጢረ ክህነት ነው። ቅድም መግቢያዬ ላይ ክህነት እግዚአብሔራዊ ስጦታ ነው፣ እግዚአብሔር ለሰዎቹ መርጦ የሚሰጠው ጸጋ ስለሆነ ከሰባቱ ምስጢራት አንዱ ክህነት አገልግሎቱ ነው። ካህን አገልጋዩ ነው፣ ክህነትን ተቀብሎ የሚያገለግለው። በሐዲስ ኪዳን ራሱ ክርስቶስ በቀራንዮ አደባባይ ስጋውን ቆርሶ ደሙን አፍሶ ዓለምን ያዳነውና ከራሱ ጋር ያስታረቀው ሊቀ ካህናት ተብሎ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ኢያንሥአ ለነ ሊቀ ካህናት ከመላእክተ ሰማይ፣ ከመላእክት ወገን ገብርኤልን ሚካኤልን ሊቀ ካህናት አድርጎ አላስነሳልንም። አላ ለሊሁ ኮነነ ሊቀ ካህናት፣ ራሱ የሐዲስ ኪዳን ሊቀ ካህናት ሆኖ ስጋውን ቆርሶ ደሙን አፍሶ ራሱን መስዋዕት አድርጎ ራሱ ደግሞ ሰዋኢ ካህን ሆኖ ራሱ መስዋዕት ተቀባይ ሆኖ ለሊሁ መስዋዕት ወለሊሁ ሰዋኢ ወለሊሁ ተወካፌ መስዋዕት፣ ራሱ ሊቀ ካህናት ነው መስዋዕቱን የሚሰዋ ወይም ደግሞ የሚያቀርብ። ራሱ ደግሞ መስዋዕት ነው። ራሱ ደግሞ መስዋዕቱን የሚቀበል ነው። ለአባቱ ራሱን ያማረ የተወደደ መስዋዕት አድርጎ አቅርቦ አስታረቀን። ስለዚህ ሊቀ ካህናት እሱ ሊቀ ካህናት ተብሎ የዘላለም ሊቀ ካህናት ተብሎ ሐዋርያትን ደግሞ ክህነት ሰጥቶ ካህናት ብሏቸዋል። ስለዚህ ከኢየሱስ ክርስቶስ የተቀበሉት ክህነት በተለይ ከብሉይ ኪዳኑ የተለየ የአዲስ ኪዳን ክህነት የተለየ ክህነት ነው። ከዚያን ጊዜ ጀምሮ ስጋውን የሚቆርሱ፣ ደሙን የሚያፈሱ፣ የሚያጠምቁ እነዚህ ሁሉ ካህናት ናቸው። ስለዚህ በሐዲስ ኪዳን የክህነት አስፈላጊነት ድርድር የሌለው የመጀመሪያው ጉዳይ ነው። ክርስቶስ በፈጸመልን ድህነት ወይም ደግሞ ክርስቶስ በቀራንዮ አደባባይ ራሱን መስዋዕት አድርጎ ከፈጸመልን ዓለምን ካዳነ ዓለምን ከራሱ ጋር ካስታረቀ በኋላ ነገረ ድህነትን እንዴት መፈጸም እንዳለብን ወይም ደግሞ ወደ ድህነት ምስጢር እንዴት መምጣት እንዳለብን ያመነ የተጠመቀ ይድናል ብሏል። ለመጠመቅ ካህን ያስፈልጋል። ስለዚህ በሐዲስ ኪዳን አንድ ሰው አምኖ ለመጠመቅ ምስጢረ ጥምቀትን ለመፈጸም ካህን ያስፈልጋል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሏል። በዕለተ ሐሙስ ስጋውን ደሙን ነግ በመልዕልተ መስቀል የሚቆረሰው ስጋ የሚፈሰው ደሜ ብሎ የሰጣቸው ራሱ ሊቀ ካህናት ክርስቶስ ነው። ስጋና ደም የሚፈተተው በካህን ነው። ስለዚህ ክህነት ያስፈልጋል ማለት ነው። ምስጢረ ሜሮን የሚፈጸመው በካህን ነው። ምስጢረ ቀንዲል የሚፈጸመው ለምሳሌ ሰዎቹ ሲታመሙ የሚቀቡት ቅባት አለ። ያ የሚፈጸመው በካህን ነው። ከሰባቱ ምስጢራት አብዛኛዎቹ በአጠቃላይ ምስጢረ ተክሊል አለ። ምስጢረ ተክሊል የሚፈጸመው በካህን፣ በጳጳስ፣ በፓትርያርክ በእነዚህ ሁሉ ስለሆነ በሐዲስ ኪዳን ክህነት ወይም ደግሞ የክህነት አገልግሎት እጅጉን ለመዳን መንግሥተ ሰማያት ለመግባት ትልቁንና ሰፊውን ቦታ የሚይዝ ነው። ከዚህም በተጨማሪ ንስሐ ለመግባት ንስሐ የሚሰጥ ካህን ነው። ሂድና ራስህን ለካህን አስመርምር ነው የተባለ። ሁር አፍትን ርእሰከ ለካህን የማቴዎስ ወንጌል ምዕራፍ 8 ቁጥር 8 ላይ ሂድና ራስህን ለካህን አስመርምር ነው የተባለ። በያዕቆብ መልእክት ምዕራፍ 5 ቁጥር 17 ላይም ከእናንተ መካከል ደስ ያለው ሰው ቢኖር ይዘምር፣ የታመመ ሰው ቢኖር ይጸልይ። ደስ ያለው ሰው ቢኖር ይዘምር፣ እግዚአብሔርን ያመስግን። የደስታ ምንጭ እግዚአብሔር ነውና፣ መልካም ነገሩን አድርጎ ያስደሰተው እግዚአብሔር ነውና የበጎ ነገር ምንጭ እግዚአብሔርን ያመስግን። ከእናንተ መካከል የታመመ ሰው ቢኖር ግን ወእመቦ እምኔክሙ ዘይደዊ ለይጸውዕ ቀሳውስተ ወይቅብእዎ ቅብአ ዘይት ዘሃይማኖት እስመ ጸሎተ ሃይማኖት ያሐይዎ ለድውይ። የታመመ ሰው ቢኖር ግን ቀሳውስትን፣ ካህናትን፣ የእግዚአብሔር አገልጋዮቹን ይጥራ። እነሱም የሃይማኖት ጸሎት ጸልየው የታመመውን ሰው ቅባ ዘይት ይቀቡት፣ የሃይማኖት ጸሎት በሽተኛውን ያድነዋልና። ስለዚህ ለዚህም አገልግሎት ይሰጣል ማለት ነው። ስለዚህ ለታመሙ ሰዎችም ለተለያዩ ሰዎችም ካህናት ንስሐም ለመስጠት የታመመ ሰውንም ለመፈወስ በሐዲስ ኪዳን ሁሉንም ነገር የምንፈልገውን ነገር ለማግኘት ከምስጢረ ክህነት ጋር የተያያዘ ስለሆነ እጅጉን ከሌሎቹም ነገሮች በላይ ምስጢረ ክህነት የሁሉም ነገሮች መከወኛ ስለሆነ በሐዲስ ኪዳን እጅግ አስፈላጊና ተፈላጊ ነው ማለት ነው።
ከዚህ ጋር ተያይዞ እንግዲህ ጠያቂያችን ያደረሰን ካህናቱንና የካህኑን መገለጫ የለበሱ ሰዎችን እንዴት ነው መለየት የምንችለው? የሚሰጠው ክብር ምን መሆን አለበት? አንዳንድ ጊዜ እንደውም በሚያየው የክህነት ምልክት ያላቸውንና ነገር ግን ደግሞ የሚሰሩት ነገር ሌላ ሆኖ ሲያገኙ እንደተቆጡ የሚያሳይ ነው የተመልካቻችን ጥያቄ። ከዚህም ጋር
እውነት ነው። አሁን በዘመናችን ያለው የክህነትና የካህናት ግንኙነት አንዳንድ ጊዜ ይለያያል፣ አንዳንድ ጊዜ ይገናኛል። ሰዎች ግን ማድረግ ያለባቸው ክህነትንና ካህንን ለይተን ማየት አለብን። ለምሳሌ ክህነት ቅድም እንዳልነው ከእግዚአብሔር የተሰጠ ነው፣ መንፈሳዊ ነው። ወደ መንግሥተ ሰማያት የምንገባበት፣ ከኃጢአት ታስረን የምንፈታበት፣ ልጅነት የምናገኝበት፣ ሥጋ ወደሙን የምንቀበልበት ክህነት ከእግዚአብሔር የተሰጠ የማይቋረጥ በተለይ የሐዲስ ኪዳን ክህነት ፍጹምና ንጹሕ ነው። ግን አንዳንድ ጊዜ ስራና ሰራተኛ የሚባል አለ። ስራና ሰራተኛ አልገናኝ ሲሉ ስራው የሚጠይቀው ሌላ አቅም ነው። ሰሪው ደግሞ ያንን የሚያሟላ አቅም የሚያጣበት ጊዜ አለ። አንዳንድ ጊዜ ክህነትን ለሹመት፣ ለሽልማት፣ ለጥቅም፣ ለክብር፣ ለሞገስ፣ ለዝና፣ ለጎደለ መሙያ፣ ለጠመመ ማቅኛ ሲያደርጉት ይታያል። ክህነት ግን ደግሞ ከዚህ ፈጽሞ የተለየ ነው። አሁን ሁለቱ አልገናኝ አሉ። እንግዲህ ወደ እነዚህ ነገሮች ያመጣን ቅድም ያልኳቸው ጉዳዮች ናቸው። መጀመሪያ ለክህነት ሳንበቃ ለአቅመ ክህነት ሳይደርሱ ክህነት የተቀበሉ ሰዎች ሸክሙ ከአቅማቸው በላይ ነውና ሁልጊዜ ሲንገዳገዱ ይኖራሉ። አሁን የትምህርት አቅም አለው። ካህን ለመሆን አቅመ ትምህርት ያስፈልጋል። ካህን ለመሆን አቅመ አካል ያስፈልጋል። ካህን ለመሆን መሰጠት ያስፈልጋል። ካህን ለመሆን ሃይማኖተኛ መሆን ያስፈልጋል። ካህን ለመሆን መንፈሳዊ ዝግጅት። ካህን ማለት እኮ ወታደር ማለት ነው። አካል የሌለው ወታደር መሆን አይችልም። ለምን ከተባለ መሮጥ ስለማይችል፣ መሸከም ስለማይችል፣ መተኮስ ስለማይችል። ስለዚህ ካህን ወታደር ነው። ክህነት የውትድርና ስራ ነው። ሐዋርያው ቅዱስ ጳውሎስ ልጁ ጢሞቴዎስን መንፈሳዊ ወታደር ሁን ይላል። ለመንፈሳዊ ለስጋዊ ወታደርነት አገር የሚጠብቅ ወታደር፣ ቤተ መንግስት የሚጠብቅ ወታደር አቅም፣ አካል፣ ብዙ ነገሮች ያስፈልጉታል። እንደዚያ እንደሚያስፈልጉት ሁሉ ደግሞ ቅድም መጀመሪያ ላይ ያልኳቸው በተለይ የሰው ሰብናና ክብር በማይነኩ መልኩ እነዚያ እንዳሉ ክህነቱ ለማንም ይሰጣል። ምክንያቱም እንደው አንዳንድ ሰዎች እንደሚሉት ሐዋርያት ካህናት ናቸው፣ ግን አብዛኛዎቹ በአካል ጉዳይ ሲታይ ግማሾቹ በቅርጫት ይንቀሳቀሱ የነበሩ፣ ግማሾቹ ተራራ ላይ የተዘሩ፣ ግማሾቹ ደግሞ የሆኑ ናቸው። እዚያ ጋር አይደለም ጉዳዩ። እኛ ስጋዊ አካል ሳይሆን አሁን የመንፈሳዊ አካል ብቃት ያለው ክህነቱ የሚያድርበት አካል ይፈልጋል። ንጹሕ አካል ይፈልጋል። ንጹሕ ስራ ለመስራት እግዚአብሔር ንጹሕ ባሕርይ ነው። ክህነት ደግሞ ከእግዚአብሔር የተገኘ ንጹሕ ከሆነ ንጹሕ አካል፣ ንጹሕ አቅም፣ ንጹሕ መንፈሳዊነት፣ ንጹሕ ዝግጅት ስለሚፈልግ ያና የሁለቱ አለመመጣጠን አለ። አለመመጣጠን አለ። ይህ ደግሞ አለመመጣጠን ያለ ልክህ የለበስከው ልብስ ሁልጊዜም ያንተ አይደለም። ያለ ልክህ የለበስከው ልብስ አደባባይ ላይ ስትወጣ ያዩ ሁሉ ይስቁብሃል። ምክንያቱም ያለ ልክ ነው የለበስከው። ወይም ደግሞ አንዳንዶቹ እንደው ለሁለት ሰው እኮ ይሆን ነበር ሊሉ ይችላሉ። አንዳንዶቹ ደግሞ በጣም መቀለድ የፈለጉት ደግሞ ብቻውን ሆኖ አይፈራም ወይ ሊሉ ይችላሉ። ምክንያቱም ካንተ ጋር ያ ልክ አይደለም። አሁን ክህነትና ካህናት፣ ጵጵስናና ጳጳስነት አልገናኛሉ ይመስለኛል አንዳንድ ጊዜ። በእርግጥ ሰምና ወርቅ የሆኑላቸው አሉ፣ የተገናኙ ሰዎች አሉ። የተገናኙላቸው የተገናኘ ስራ ይሰራሉ። የቤተ ክርስቲያን አደራ መሆኑን ያወቁ ክርስቲያናዊ ስራ ይሰራሉ፣ ሃይማኖታዊ ስራ ይሰራሉ። ስጋቸውን እየጎዱ አቅማቸውን እየጎዱ ለቤተ ክርስቲያን ራሳቸውን አሳልፈው ሰጠው ዋጋ የሚከፍሉ አባቶች አሉን። ዋጋ የሚከፍሉ ካህናት አሉን። ዋጋ የሚከፍሉ ዲያቆናት አሉን። ዋጋ የሚከፍሉ ሰባኪዎች አሉን። በክህነቱና በሌላው ደግሞ ዋጋ የሚቀበሉ ሰዎችም አሉ። ይህ ነው አልገጣጠም ያለው ሁለቱ። በክህነቱ ዋጋ ከፍለው ክህነት መንፈሳዊ ጸጋ ነው፣ መንፈሳዊ አገልግሎት ነው፣ እግዚአብሔራዊ ተልእኮ ነው ብለው ክህነቱን አክብረው ራሳቸውን ጎድተው ለክህነቱ ዋጋ ሰጠው ዋጋ የከፈሉ ብዙ አባቶች ትናንትናም ዛሬም አሉን። በክህነቱ ነፍሳቸውን አስረክበው የክህነቱን ዓላማ የክህነቱን ደረጃ ያስጠበቁ እንዳሉ ሁሉ አሁን አሁን ደግሞ ስናየው ካህንነት ለክብር፣ ካህንነት ለጥቅም፣ ካህንነት ለሆነ ነገር ሆኖ አንዳንድ ጊዜ የክብር ሁሉ ሆኖ እናገኘዋለን። ስለዚህ ሰዎቹ ለይተው ማወቅ አለባቸው። ይህን ለይተው ማወቅ አለባቸው። ያሊያ ካህኑ ሊደክም ይችላል፣ እንደኛ ሰው ነው። ሊረበው ይችላል፣ ሊጠማው ይችላል፣ አለባበሱ ሊቆሽ ይችላል፣ የተለያየ ነገር ሊሆን ይችላል። ግን እግዚአብሔር የሾመው ካህን ነው። በነገራችን ላይ ክህነት የሚሰጥም የሚነሳም ነው። ክህነት ከእግዚአብሔር የምንሾመው ነው። የተሾምንበትን ዓላማ አላውቅ ስንል ደግሞ ከኛ ይነሳል፣ ይሻራል። ስለዚህ እንደው ክህነቱንና አለባበሱን እንደው የአንዳንድ ካህናትን አለባበስ አይቼ በተለይ ክህነትን ጠላሁትና እንዴት አርዬ ሊለ የሚለው በክህነት ስም ቤተ ክርስቲያንን የሚወጉ፣ ቤተ ክርስቲያንን የሚያስጠሉ፣ ቤተ ክርስቲያንን የሚጠሉ፣ ምዕመናንን የሚያወናብዱ የሌላ እምነት ተከታዮች እንዳሉም ምዕመናን እሳቤ ውስጥ ማስገባት አለባቸው። ምክንያቱም የካህኑን ቆብ አድርገው የካህኑን መስቀል ይዘው የምንፍቅና ትምህርት የሚያስተምሩ፣ የቤተ ክርስቲያን ካህን መስለው የቤተ ክርስቲያንን ስርዓት የሚሽሩ፣ የቤተ ክርስቲያን ካህን መስለው ሙሉ የካህኑን አለባበስ ለብሰው ጾም የሚሽሩና የቤተ ክርስቲያኒቷን ስርዓት የቤተ ክርስቲያኒቷን ሕግ ዶግማ ቀኖና የሚያስነቅፍ ስራ የሚሰሩ ሆን ብለው ወደ ቤተ ክርስቲያን ለጥቅምም ቤተ ክርስቲያኒቷን ለማዳከምም ወይም ደግሞ የቤተ ክርስቲያኒቷን አገልግሎት ምዕመናንና ቤተ ክርስቲያኒቷ ካህናትና ምዕመናን አንድ ሆነው እንዳይገናኙ የማስጠላት ስራ የሚሰሩ ግን ትናንትናም ነበሩ፣ ዛሬም አሉ፣ ነገም ይኖራሉ። ቀርቦ ፈትሾ ሙሉ የክህነት አገልግሎት የሚሰጥ ክህነቱን ለመንፈሳዊ ዓላማ ያዋለ ማን ነው ብሎ ይህንን ለይቶ ማወቅ ይጠይቃል። መቼም መንገድ ላይ ያገኘነውን ሁሉ ሐኪም ነው ብለን፣ ሐኪምም ቢሆን እንኳን ሐኪም ነው ብለን መንገድ ላይ አክመን ብንለው ማከም ይችላል እንዴ? ምናልባት ማስታገሻ ሊሰጠን ይችላል። ወይም ደግሞ አንድ የምናውቀው ባለስልጣን መንገድ ላይ ብናገኘው ፍረድልን አንለውም። ስለዚህ አብዛኛዎቹ ምዕመናን አንዳንድ ጊዜ እኔም መድረክ ላይ ከሚመጡ ጥያቄዎች ስሰማ አንዳንዶቹ መንገድ ላይ መነኮሳት የሚመስሉ መንገድ ላይ ያገኟቸውን አባቶች መንገድ ላይ ያገኟቸውን ካህናት የሚመስሉ ሰዎቹን ይጠጉና በኋላ የገንዘብ ዝርፊያ፣ ሌላም ጉዳት ሌላም ጉዳት ሲደርስባቸው ካህናትን የሚጠሉ ሰዎች አሉ። መጀመሪያ የነፍስ አባት የሚያዘው በአጥቢያ ቤተክርስቲያን ነው። በአጥቢያ ቤተክርስቲያን መሆኑ ሁለት ነገር፣ አንደኛ እዚያው ሲቀድስ ሲያገለግል ይታያል። አድራሻ አለው ማለት ነው። በሌላ አነጋገር አድራሻ አለው። እዚያው ደግሞ ቤተክርስቲያኑም ደግሞ በቤተክርስቲያኑ ውስጥ ይታወቃል። የነፍስ አባቱም የነፍስ ልጁም ወይም ደግሞ አበነፍስና የነፍስ ልጅ የሆኑ ሁለቱም የሚገናኙበት መስመር አለ። ሰበካ ጉባኤ ይከፍላሉ። ቤተክርስቲያን እናት ናት። ቤተክርስቲያን ደግሞ ሁለቱን የመንፈሳዊ አባትና ልጅ ታደርጋቸዋለች። በዚህ አግባብ ሲሆን ማወቅ ይችላል። ግን መንገድ ላይ የለበሰውን ሁሉ መቼም ሰው የወታደር ልብስ ለብሶ ከሰረቀ መንግስት ያንን ሌባ በሁለት ወንጀል ነው የሚቀጣው። አንደኛ የወታደር ልብስ ለብሶ የወታደሮቹን ስም በማጥፋቱ፣ በሁለተኛ ደረጃ ደግሞ ስርቆት በራሱ ወንጀል በመሆኑ በሁለት ወንጀል ነው የሚያዘው። በእኛ ቤተክርስቲያን ግን አብዛኛዎቹ ሰዎች ሴቶቹም ሳይቀሩ የክህነት አገልግሎት የሚሰጥበትን የከበረውን መስቀል የከበረውን ልብስ ለብሰው በዘመናችን በተለይ የክህነትን ስራ ሲያጎድፉና ሲያጎሉ ይታያል። እንዲህ የሚያደርጉ ሰዎቹን በሕግ አግባብ ቤተክርስቲያኒቷ ሕግ አላት፣ ስርዓት አላት፣ ሕጋዊት ናት። እነዚህን ሰዎች ምዕመናን ሲያገኟቸው በክህነት ስም ውንብድና ሲሰሩ፣ በክህነት ስም ሲሰርቁ፣ ሲቀሙ፣ ሲያታልሉ ሲያገኟቸው በመንፈሳዊ ሕግም በስጋዊ ሕግም እነዚህን በአግባብነት መያዝ ይቻላል እንጂ ባለባበስ ክህነትን ማወቅ አይቻልም። ሰው ሲያዩት ካህን ሲያዩት ምን ይመስላል ነው? ሰው ይመስላል። ውሃ ደግሞ ጸበል ይመስላል ነው የሚባለው። ስለዚህ ካህን ስናየው ሰው ነው የሚመስለው፣ ግን መንፈሳዊ አገልግሎቱ መንፈሳዊ ከእግዚአብሔር የተቀበለውን አደራ ምዕመናንን እንዴት ይጠብቃል በሚል እንጂ አሁንማ በዘመናችን እና አባ መርካቶ የሚባሉ እኮ አለ። ቆቡንም ቀሚሱንም ልብሱንም መርካቶ ወይም ደግሞ 4 ኪሎ የገዙና ሁለቱንም አድርገው ቅድም ያልናቸውን ክህነትን የሚያስጠሉበትን ስራ ይሰራሉ። ስለዚህ በየትኛውም የክህነት አገልግሎት የካህን ይሆን የክህነት አገልግሎትን ስንፈጽም በጥንቃቄ ማድረግ አለብን። ምእመናን የሆን ደግሞ ከካህናት መንፈሳዊ አገልግሎት የንስሐ አገልግሎትም ሊሆን ይችላል። የትኛውንም አገልግሎት ለማግኘት መርምረን ጠይቀን ለይተን ማወቅ አለብን። በተለይ እውነተኛ ካህናትን፣ እውነተኛ መነኮሳትን፣ እውነተኛ መምህራንን፣ እውነተኛ ዲያቆናትን ሐሰተኛ የሚያስመስሉ የእውነተኞቹን ልብስ በመልበስ የእውነተኞቹን አገልግሎት ወደኋላ የሚያስብሉ ወይም ደግሞ የሚያስተባብሉ ስላሉ የሚማሩ ምእመናን፣ ንስሐ የሚቀበሉ ምእመናን፣ የክህነት አገልግሎት የሚሰጡ ካህናትም በጥንቃቄ የሚቀበሉ ምእመናንም ደግሞ በጥንቃቄ ሁነን ክህነት ትልቁ የቤተ ክርስቲያናችን የጀርባ አጥንት ስለሆነ ካህናትንና ክህነትን በማክበር ካህናትንና ክህነትን በማገናኘት የየራሳችን ድርሻ መወጣት ይኖርብናል እንጂ ከሩቅ ሁነን እንደው ቅድም ያልናቸው ሰዎችም ስም ሲያጠፉና እንዲህ ሲያደርጉ በመራቅ ለውጥ ስለማይመጣ ጥያቄውን ያነሱት ሰዎቹም በተለይ ባለ ክህነቶቹንና ክህነትን እንዴት አድርገን እንለይ ብለዋል። መለያው አውድማው ቤተክርስቲያን ስለሆነ ቤተክርስቲያን ሄደው ሲቀድሱ፣ ሲያወድሱ፣ ሲያስተምሩ፣ ሲያመሰግኑ አይተው እውነተኛ ካህናት የቤተ ክርስቲያን አገልጋዮች ናቸው። እውነተኛ ካህናት የወንጌል አስተማሪዎች ናቸው። እውነተኛ ካህናት በሚገባው ቦታ የሚገኙ ስለሆነ ማግኘት ይቻላል እንላለን።
መጋቤ ብሉይ አእምሮ ዘውዴ ስለነበረን ቆይታ አመሰግናለሁ።
እኔም እግዚአብሔር ይስጥልኝ አመሰግናለሁ።
ተመልካቾች ለዛሬ የነበረን ቆይታ የተመለከታችሁትን ይመስል ነበረ። መጋቤ ብሉይ አእምሮ ዘውዴን ከልብ እናመሰግናለን። የአገልግሎት ዘመናቸውን ያርዝምልን። ተመልካቾች ለምታደርሱን ጥያቄዎች፣ ለምትሰጡን አስተያየቶች ከልብ እናመሰግናለን። እስከ ዝግጅታችን ፍጻሜ አብራችሁን ስለቆያችሁ ደግሞ አመሰግናለሁ። ሳምንት በሌላ መምህር በሌሎች ጥያቄዎች እንገናኛለን። ቸርን ሰንብት።